You see, የተጠራ ነው አሁን ወደ ማን ነው ሲባል የተጠራ ነው ወደዚህ ህልውና ውስጥ እንድንገባ ነው። ደርሳችኋል የተባልነው በዚህ ህይወት ውስጥ እንድንኖር ነው። ክብር ለእግዚአብሔር ይሁን። You have come to this position። አሁን እንግዲህ ምንድን ነው የሚባለው? Practically ይሄንን መፈለግ መጀመር አለብን። አሜን። መፈለግ አለብን። እሺ፣ ይህንን አንብበን እንጨርስ። እዛው ምዕራፍ ላይ ምዕራፍ 2 ቁጥር 13፣ ሌሎች ግን እያፌዙባቸው ምን አሏቸው ይላል? ጉሽ የወይን ጠጅ ምን ብለዋል? ጥግብ ብለዋል ማለት ነው። ጠግበዋል አይደል ያሉት? እና ሲታዩ ጠግበዋል ማለት እኮ ነው። ከክብሩና ከህልውናው ይልቅ ክብራችን፣ no, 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 no፣ በቃ እግዚአብሔር በቃ ሲያዩዋቸው ጥግብ ብለዋል። ጥግብ መቆም ሁሉ አይችሉም። በቃ እና ደህና አደርክ ሲባሉ ክራዲሻ ዱዢ ቫካ ምን በጌታ ነኝ ብለን ይሄን experience፣ ይሄንን ህልውና፣ ይሄንን ክብር፣ ይሄንን የመንፈስ ቅዱስ ነገር ሳናገኝ መኖራችን አያሳዝንም? ስለዚህ ምንድን ነው የሚያደርገው? ለምኑ፣ አንኳኩ። ስለዚህ አሁን ይኸውላችሁ ማንኳኳታችንን ማስተካከል አለብን። ማንኳኳታችንን መቀየር አለብን። የምናንኳኳው እሱን ለማግኘት ነው። እርሱን መፈለግ መጀመር አለብን። ጸሎታችን ሁሉ ርዕስ ሁሉ ቀርቶ እዚህ church የሚጸለይ ጸሎት ከአሁን በኋላ መሆን ያለበት ክብርህ፣ ህልውና፣ መገኘትህ፣ ጥምቀትህ፣ እሳትህ። በቃ ሌላ ጸሎት አንቀበልም። አጸላዮች እዚህ ቤት መታችሁ ህልውናውን እንጂ የምታስፈልጉን ሌላ መሆን የለበትም። ለምን ሲባል እርሱ በመጣ ጊዜ ሁሉ ይስተካከላል። ሁሉ ይስተካከላል። ከዛ ሲቀጥል ምን እንዳለው፣ ነገር ግን ጴጥሮስ 11ዱ ጋር ቆመና ድምፁን ከፍ አድርጎ እንዲህ አለ፣ አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን አይደለም የሚለው? ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ ከቀኑ ሶስተኛ ሰዓት ነው፣ ጠዋት ነው፣ ግን ሰክረዋል። ግን የሰከሩት ግን በጉሽ ወይን ጠጅ አይደለም። እንደመሰላችሁ የጉሽ ወይን ጠጅ አይደለም፣ ያሰከራቸው ሌላ ነው። ምንድን ነው ሲባል እንደዚህ አለ። ነገር ግን በነቢዩ በኢዮኤል መጽሐፍ ምን እንደተባለ፣ እንዲህ እንደተባለ ይፈጸም ዘንድ የሆነውን እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ህልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ድንቅን በላይ በሰማይ ምልክቶችን በታች በምድር እሰጣል። አሁን በደንብ ተመልከቱ። የተባለውን ነገር ምን ይቀራል? ማቀረ? ሽማግሌ አልቀረ፣ ጎበዝ አልቀረ፣ ወንድ አልቀረ፣ ወጣት አልቀረ፣ ልጅ አልቀረ፣ ሴት አልቀረ፣ ሁሉ ላይ ማወረደ። አሁን እንግዲህ እኛ የምንጸልየው እንዲህ ነው። ቃልህ እንዲህ ይላል፣ አንዳችንንም የማይዘል ጥምቀት እንፈልጋለን። ማንም የማይዘለልበት፣ ማንም ሳይነካ የማያልፍበት የእግዚአብሔር መገኘት ከመጣን የምንመጣው ይሄን ፍለጋ ነው። ሌላ ፍለጋ አንመጣም። እንደው ዛሬ እግዚአብሔር ተናግረኸኝ፣ እንደው እንደው የኔን ስም አስጠርተኸው፣ እንደው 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 ለኔ ለራሴ ቀጥታ ለራሴ እንደው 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 ጎትተው እጅ አስጭነህብኝ፣ no። ጸሎታችን መሆን ያለበት እግዚአብሔር ሆይ ለሐዋርያቶች በበዓለ 50 ቀን እንደሆንከው ለእኔም እንድትሆን እፈልጋለሁ። I need your fire። ቅዳሜንም ደግሞ ጠብቀን አይደለም፣ ቤታችን መጸለይ አለብን። I need you, Holy Spirit። ኢየሱስ ሲናገር በምዕራፍ 1 ቁጥር 8 ላይ እንደዚህ አለ፣ መንፈስ ቅዱስ በእናንተ ላይ በመጣ ምን ትሆናላችሁ? ማ ሲመጣ? መንፈስ ቅዱስ መጣ የሚባለው ምን ስንቀበል? እሺ፣ አሁን እንደዚህ ብላችሁ ትጽፋላችሁ። መንፈስ ቅዱስ መጥቶ ኃይል አለመቀበል አይቻልም። ስለዚህ አሁን በደንብ ስሙኝ። ኃይል የሚባለው ነገር ከሌለ አልመጣም ማለት ነው። መንፈስ ቅዱስ አልመጣም ማለት ምንም ሌላ calculation አያስፈልገውም። ሲመጣ ኃይል ትቀበል። ስለዚህ መምጣቱን መንፈስ ቅዱስ የሚያረጋግጠው በምንድን ነው? ኃይል ነው። ኃይል ደግሞ ዝም ብሎ ኃይል አይደለም፣ የሚያሰራ ኃይል ነው፣ የሚፈጥር ኃይል ነው። ዱናሚስ የሚለው ቃል እንደገና ራሱን ወደ አንድ ነገር ወደ መፍጠር የሚያስገባ ኃይል ማለት ነው። Hello፣ የሚታደስ ኃይል ማለት ነው። ሁሉን መቻል የሚያስችል ኃይል ማለት ነው። ማ በመጣ ጊዜ?
ይኸውላችሁ መንፈስ ቅዱስን መፈለግ ስንጀምር፣ ስብዕናውን መፈለግ ስንጀምር፣ እርሱ እሱን ማንን ነው ያልኩት? እሱን ነው ያልኩት። እሱ የሚባለው ማን ነው? እሱ መባል የሚችለው ምን አይነት ነው? እቃ ያልሆነ ነው። እሱ ነው። እየሰማችሁ ነው? እሱ ነው። ይሄ አይባልም። ወንበር ይሄ ይባላል። ወንበር እሱ ይባላል እንዴ? አይባልም እኮ። እሱ አይባልም እኮ ወንበር። አግኝታችሁኛል? ስብዕና የለውም። ይሄ ግዑዝ ነዋ። እሱ ነው የተባለው። መንፈስ ቅዱስ እርሱ ነው። ይሰማል፣ ያያል፣ ያወራል፣ feeling አለው፣ አብሮ መሆን ይፈልጋል፣ ያሳዘኑትን አዝኛለሁ ይላል። ስለዚህ እንደዚህ እንዲሆን ስንፈቅድለት፣ እንደ ስብዕና፣ እንደሱ፣ እንደ ሰው፣ ከሰው በተሻለ መልክ እኛ ጋር መሆኑን ስንፈልግ ምኑ ይመጣል? ኃይሉ ይመጣል። እርሱ በመጣ ጊዜ ምን ይሆናል? ኃይልን ትቀበል። ስለዚህ የኃይል መገኛ መንገዱ ምንድነው ከተባለ ጌታ ሆይ እያሉ መዘመርና መጸለይ አይደለም። የኃይል መገኛ መንገዱ መንፈስ ቅዱስን እውቅና መስጠት ነው። በውሎ በኑሮ በየትኛውም ሰዓት ማንን? መንፈስ ቅዱስን። አሁን እነዚህ ጋር የሆነው ይሄ ነው። አያቸው፣ 10 ቀን ሙሉ እውቅና ሰጡት። 10 ቀን ሙሉ እንጠብቅሃለን አሉት። ምንድነው የምትጠብቁት ሲባሉ በቃ እንጠብቀዋለን። የት አለ? አናውቀውም፣ ግን እንጠብቀዋለን። ትጠብቁታላችሁ? ጥያቄው እዚህ ጋር ነው። ምንድን ነው የምትጠብቁት? እጠብቅሃለሁ ማለት እኮ ቃሉን አይደለም እያልኩ ያለሁት፣ እሱን ነው ያልኩት። እየጠበቃችሁት ነው? ይሄ ነው ጥያቄው። ጠብቃለሁ የሚል ሰው በምንድን ነው የሚታወቀው ከተባለ በውሎ፣ በውሎ፣ በውሎ። እንደው መንፈስ ቅዱስን ትናፍቁታላችሁ ስላችሁ ምንድን ነው የምትሉኝ? አሁን የምትሉኝ ግን ስንቶቻችሁ ታነጋግሩታላችሁ? We ignored him። ስንቶቻችን በእያንዳንዱ ውሏችን እናነጋግረዋለን? አታስቸግረው አይነት ክርስትና የሃይማኖት ትምህርት አቁሙ። ይቸገርልኝ፣ ምን አገባችሁ? ይቸገር። መንፈስ ቅዱስን አስቸግረዋለሁ። በሁሉ ትርኪ ምርኪ በሚመስለው ነገር ሁሉ አስቸግረዋለሁ። ለምን ሲባል መገኘቱን መለማመድ እፈልጋለሁ። ስብዕናውን ማወቅ እፈልጋለሁ። በእያንዳንዱ ነገር ላይ አብሮኝ እንዲሆን እንዲመክረኝ እፈልጋለሁ። That is በቃ ክርስትናችን መስተካከል የሚችለው ወደዚህ ስንመጣ ነው። ከዛ ጴጥሮስ እንዲህ አላቸው፣ ይሄ በኢዩኤል የተጻፈ ጽሑፍ ላይ የተፈጸመው ነገር ነው። ወርዶብን ነው አለ፣ መጥቶብን ነው። መጽሐፍ ሲናገር በእናንተ ውስጥ ስለሚኖር አለ። ግን እሱም ብሎ አላቆመም ኢየሱስ። ከእናንተም ጋር ስለሚሆን አብሯችሁም ስለሚኖር አቤት ታዩታላችሁ፣ ታውቁታላችሁ። መንፈስ ቅዱስ ውስጣችን ብቻ አይደለም እንዲኖር የተባለው፣ አብሮንም ከኛም ጋር እንዲኖር ነው። ህልውናው አብሮን እንዲሆን፣ ሰው አጠገባችን እንዳለ እሱም አጠገባችን የዛን ያህል እንዲሆን የመጽሐፍ ትምህርት አለ። እግዚአብሔር ወደዚህ ህይወት ነው የጠራን። Can you imagine? በክርስቶስ የዳንነው ጴንጤ ለመሆን አይደለም፣ መንፈስ ቅዱስ ጋር አብሮ ለመኖር ነው። የመጨረሻው ነገር የእግዚአብሔር አጀንዳ ምንድን ነው ካላችሁኝ፣ መንፈስ ቅዱስና ሰው አንድ ላይ እንዲኖር ማድረግ ነው። የመጀመሪያው የእግዚአብሔር ሐዘን ምንድን ነው ካላችሁኝ፣ ከአዳም መንፈስ ቅዱስ የተለየ ቀን ነው። የመጨረሻው የእግዚአብሔር ደስታ ምንድን ነው ካላችሁኝ፣ ሰውና መንፈስ ቅዱስ አብሮ መኖር ሲጀምር ማየት ነው። ለስንቶቻችን? ለሁላችን። ለሙሴ እንዲህ ያለው ላንተ የሆነልህ ለእነሱም ይሆንላቸዋል። ሙሴ የማ ምሳሌ ነው አልኳችሁ። ስለዚህ ለኢየሱስ የሆነ ሁሉ ለእኛ ይሆናል። የእግዚአብሔር አጀንዳ አሁን እግዚአብሔር በአብ ቀኝ ተቀምጦ ኢየሱስን ሲያወራው እንዲህ ነው እኮ፣ እኔ እኮ ሕዝቤ አልገባውም እንጂ ላንተ የሆነው ሁሉ ለእነሱ እንዲሆንላቸው እፈልጋለሁ። ምን ሲባል መንፈስ ቅዱስ ላንተ እንደሆነልህ ለእነሱ እንዲሆን። አጠገባቸው ያለውን ሰው ቅኝት ዛሬ ምን ይመስላል በሉት። ትንሽ ተስተካክሏል። ጸሎታችን ከዚህ በኋላ ለኢየሱስ የሆንከውን ለኛ መሆን አለብህ። እሱን እንደሞላኸው ሙላን፣ እሱን እንደመራኸው ምራን፣ እሱን በኃይል እንዳስታጠቅከው አስታጥቀን፣ ከእርሱ ጋር አብረህ እንደነበርክ አብረህን ሁን። ወዳጁ እንደሆንክ ከኛም ጋር ወዳጅ ሁነን እንፈልግሃለን። We need you, Holy Spirit። እንፈልግሃለን። መንፈስ ቅዱስን እንደተጻፈልንና እንደተነገረን ማግኘት አለብን። እናመሰግንሃለን መንፈስ ቅዱስ፣ እናመሰግንሃለን እግዚአብሔር አብ፣ እናመሰግንሃለን። እኔም ማድረግ የምችለው እውነቱን መናገር ብቻ ነው። ከእናንተ ጋር ፈላጊ ነኝ። እንፈልግሃለን። We need you, Holy Spirit። የክርስትና ጥጉ ከመንፈስ ቅዱስ ጋር ያለ ህብረት ውስጥ መግባት ነው። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አለች እንደሚል መገኘትህንና ህልውናህን ስብዕናህን የምንፈልግበት እግዚአብሔር ሆይ የህይወት ቅኝት ይሁንልን። ይሄ ምሽት በኢየሱስ ስም እግዚአብሔር ሆይ እንደገና የምንታደስበት፣ የአእምሮ ለውጥ የምናመጣበት፣ እንደገና ራሳችንን እግዚአብሔር ሆይ realign የምናደርግበት፣ ወደ መስመር የምናስገባበት ምሽት ይሁን። Come on፣ ወደ ምሽት፣ ወደዚህ፣ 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 ወደዚህ መስተካከል ምሽት ውስጥ እንግባ። ዛሬ ራሴን መስመሬን አዘጋጃለሁ በሉት። መስመሬን አስተካክለዋለሁ። I need you, Holy Spirit. I need you, Holy Spirit. I need you, Holy Spirit. ሃሌሉያ። ኃይልህን እፈልገዋለሁ። አንተን እፈልግሃለሁ። ምሪት ድምፅህን እፈልገዋለሁ። Direction ህን እፈልገዋለሁ። የኔ ዳይሬክተር እንድትሆን እፈልጋለሁ። የኔ አስተማሪ፣ የኔ መሪ እንድትሆን እፈልጋለሁ። ረሃባችንን የምንገልጥበት ጥማትን እግዚአብሔር ረሃብን እንዲጨምርብን ቢያንስ እንጸልይ እስቲ ዛሬ። ረሃብ ጨምርብን እንበለው እስቲ ዛሬ። ሁሉን የሚያስተው እንቅልፍን የሚያሰዋ ረሃብ ስጠኝ። ምግብን የሚያስዘልል ረሃብ ስጠኝ። ፋሽን የሚያስረሳ፣ ዘመን አመጣሽ የሆኑትን ነገሮች የሚያስረሳ ረሃብና ጥማት እባክህ ስጠኝ እግዚአብሔር ሆይ። I need your help, Holy Spirit. እናንኳኳለን። ሃሌሉያ። እናንኳኳለን በሁላችን ላይ እስኪመጣ፣ ወንዶችና ሴቶች ትንቢት መናገር እስኪጀምሩ፣ ጎበዞች ራእይ ማየት እስኪጀምሩ፣ መንፈሳዊ ዓለም ለሁላችንም እስኪገለጥ፣ እሳቱን ማየት እስክንጀምር፣ ድምፁን መስማት እስክንጀምር፣ የእግዚአብሔርን ደመና መመልከት እስክንጀምር፣ መንፈሳዊ አይኖቻችን ተከፍተው የእግዚአብሔርን ሕልውና ከመላእክቶች ጋር አብሮ መስራት እስክንጀምር፣ የመንፈስ ቅዱስ ጉብኝት፣ የመንፈስ ቅዱስ ነገር እንዲመጣ ሁሉም ሰው ይጸልይ። በሁላችን ላይ እሳት ይምጣ። Come on፣ ልብን የሚፈውስ የእግዚአብሔር መንፈስ ጉብኝት በዚህ ምሽት ይሆናል። የልብ ስብራትን የሚፈውስ፣ የልብ ሐዘንን የሚፈውስ የመንፈስ ቅዱስ ጉብኝት ይሁን። የልብ ስብራት ይፈወስ፣ የልብ ስብራት ይፈወስ፣ የልብ ሐዘን ይፈወስ። በሰዎች የተጎዱ፣ በሁኔታ የተጎዱ፣ በሐዘን ውስጥ ያሉ ይፈወሳሉ። የሐዘን መንፈስ አሁን ይሰበራል። የአባት እጅ ተዘርግቷል። የአባት እጅ ተዘርግቷል። የቆዘሙ ሁሉ የሚፈወሱበት ጊዜ ይሆናል። ሐዘኔን ረሳሁት የሚሉ ሰዎች ይገኛሉ። ከዚህ ምሽት በኋላ ሐዘኔ ሄደ፣ ሐዘኔ ተረሳ፣ የት እንደገባ አላውቅም የሚሉ ይነሳሉ። ፈውስን አደርጋለሁ ብለዋል። በኢየሱስ ስም አሁን የተፈወሰ ይሁን። የማታደርጉትን ነገር ማድረግ ጀምሩ። የተሸመቀቀ ቢሆን፣ የአጥንት problem ቢሆን or የነርቭ problem፣ በእግር አካባቢ ያለ ነገርን መንፈስ ቅዱስ ያስተካክላል፣ correct ያደርጋል። በኢየሱስ ስም correction እንዲሆን እናገራለሁ። በኢየሱስ ስም። በምን አውቃለሁ የምትሉ ሰዎች ከዚህ በፊት ማድረግ የማትችሉትን ነገር አድርጉ። እግሬ በዚህ በኩል አይታዘዝም ነበር የምትሉ ሰዎች I speak life to your leg በጌታ በኢየሱስ ክርስቶስ ስም። በጉልበት ላይ፣ በጅማት ላይ፣ በነርቭ ላይ፣ በቁርጭምጭሚት ላይ፣ በአጥንት ላይ በኢየሱስ ስም እናገራለሁ። ከዚህ በፊት እግር ማድረግ የማትችለውን ማድረግ ጀምር። ከዚህ በፊት መሆን የማትችለውን መሆን ጀምር። አቅቶህ የነበረውን ነገር መቻል ጀምር። በናዝሬቱ በኢየሱስ ስም ለእግር ክፍሎች ሁሉ አዛለሁ። በኢየሱስ ክርስቶስ ስም መሰራት የሚገባው ነገር ሁሉ ይሰራ። Somebody who has a problem መስተካከል እንዲችል እያመነ ጌታ ባለበት በዚያ አደርጋለሁ ብሎ የማይችለውን ነገር ማድረግ ይጀምር። ፈውስን በዛ ውስጥ ትቀበላላችሁ። በጌታ በኢየሱስ ክርስቶስ ስም እናገራለሁ። አባት ሆይ አመሰግንሃለሁ።
እጆቻችሁ ከፍ አድርጉና ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን ወዴት፣ ድምፃችሁ ከፍ አድርጉና ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን ወዴት፣ ካንተ፣ ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን ወዴት እሄዳለሁ?
እናመሰግንሃለን። ስምህ ከዘላለም እስከ ዘላለም ይባረክ። ስለሰራህልን፣ ስላደረክልን፣ መልካምነትህን ስለገለጥክልን ለዘላለም ስምህ ይባረክ።
አስቡ፣ ከሙሴ ትምህርት ዞር ብለን ወደ ጸጋ ከተመለስን፣ ቁሳዊውን ማደሪያ ሳይሆን መንፈሳዊውን ማደሪያ እያሰብን መኖር ከጀመርን፣ የእግዚአብሔር ልጅነታችን በክርስቶስ ያገኘነውን ማንነታችንን ሁሌ እያሰብን መኖር ከጀመርን የገሃነም ደጆች የማይችሉት ህይወት ይጀመራል። ስለዚህ እነዚህ ነገሮች ላይ ያለውን የእግዚአብሔርን ሐሳብ ነው እያንሸራሸረን የምናየው። ይሄን መቅደስ ምን በሉት አለ? አፍርሱት። እነሱ ደግሞ የሚያወሩት ስለ የትኛው መቅደስ? ስለ ድሮ መቅደስ። ታስታውሱ እንደሆነ ይሄንን መቅደስ የሰራው ሰለሞን የተባለ ንጉስ ነው። ዳዊት መቅደስ ካልሰራው ብሎ አባቱ እግዚአብሔርን ሲለምነው አንተ ከብዙ ሰዎች ጋር ስትዋጋ በእጅ ምን አለ? ደም አለብህ። ውጊያውን ባልፍልህ እንኳን በበቀል የገደልከው በተንኮል የገደልከው ሰው አለብህና መቅደስን ልትሰራልኝ አትችልም። እስቲ አጠገባችሁ ያለውን ሰው ለነገሩ ማደሪያ ለመሆን የሚፈልግ ለካ ከደም መራቅ አለበት። የእግዚአብሔር ሕልውናን መሸከም የምትፈልጉ ከሆነ መጽሐፍ ቅዱስ ታውቃላችሁ አይደለ? አንደበቱን ከክፉ ይከልክል። ሰነፍና ሽንገላ ባለበት ሰፈር የተገኘ መንፈስ ቅዱስን ማሳደር አይችልም። ደምን የአዲስ ኪዳን ይወላችሁ፣ የአዲስ ኪዳን ደም ማፍሰስ ጦር ይዞ መምታት አይደለም፣ ወንድምን መጥላት፣ ስለ ወንድም ክፉ ማውራት፣ የማይጠቅምና የማይረባ ሐሜት ማውራት የክብር ማደሪያ እንዳትሆኑ ያግዳችኋል። የህልውናው መቀመጫ የምትሆኑት ሰውን ከርዕሳችሁ ካወጣችሁት፣ መንፈስ ቅዱስ ብቻ ርዕሳችሁ ከሆነ፣ ህልውናው ብቻ ርዕሳችሁ ከሆነ፣ ክርስቶስ ብቻ ርዕሳችሁ ከሆነ ክብር ወደ እናንተ እንደ ማግኔት ተስቦ ይመጣል። መንፈስን ማሳደር ትጀምራላችሁ። Your agenda should be only Christ and himself። ከዛ ውስጥ መኖር ስትጀምሩ መንፈስ ቅዱስን attract የሚያደርግ ስብዕና፣ የእናንተ ፍቅር፣ የእናንተ ህልውና እዛ ውስጥ ሲተከል፣ ክርስቶስን ስትከተሉ ክብር ተመልሶ ይመጣል። ህልውናው ከእናንተ ጋር መሆን ይጀምራል። ብዙ በመጮህ ሳይሆን ኢየሱስን በማሰብ መንፈስ ቅዱስን መሳብ ይቻላል። የመንፈስ ቅዱስ ህልውና የሚወፍረው ኢየሱስ የተባለን ክርስቶስ የተባለውን ጌታ ቀንና ሌሊት ማስተናገድ፣ ቀንና ሌሊት ማሰብ ስንጀምር it's automatic። ኢየሱስ አሁን ሊያሳያቸው የፈለገው ነገር አለ። እነሱ ግን አሁን የሚያስቡት አንድ ነገር ነው። ኢየሱስ የሚለው ርዕስና እነሱ የሚሉት ርዕስ መሀል ላይ ተፋቷል። ይሄንን መቅደስ እነሱ ሲገባቸው ሰለሞን እንዳሰራ ያውቁታል። ሰለሞን ከብዙ ዓመት በፊት ነው ያሰራውና ሰለሞን በሚገርም ሁኔታ በወቅቱ ከነበረ engineering አኳያ ሲነጻጸር አስገራሚ የሆነ ጥበብ ተጠቅሞ በጥበብ የተሰራ አንደኛ ይመስለኛል አንደኛ ነገሥት ከምዕራፍ 3 ጀምሮ ሄዳችሁ ብታነቡ የመቅደሱ አሰራር አስገራሚ ነው። በጥበብ ነው የተሰራው። በጣም ትልልቅ ትልልቅ ማለት የመጽሐፍ ቅዱስ አዋቂዎች ሲናገሩ አንዱ የሰለሞንን መቅደስ ለመስራት የሚጠቀሙበት አንዱ ድንጋይ 5000 ኪሎ ነው። እንዴት እንዳመጡት ጥበብ ነው። ያን ጊዜ ቡልዶዘር አልነበረም፣ ክሬን አልነበረም፣ ጥበብ ነው። በዛ መረዳት ውስጥ የተሰራ ትልልቅ ትልልቅ ድንጋዮች፣ በጣም ትልልቅ። ለዚህ ነው እኮ ደቀ መዛሙርቱንም ሄዳችሁ መቅደሶቹ እንዴት ባለ ትልልቅ ድንጋይ እንደተሰሩ አየህ ወይ ብለው አይደል ያደነቁት ስለ መቅደሱ። እንደዚህ አይነትን አሰራር ነው የተሰራውና ሰርቶ ይላል መጽሐፍ ቅዱስ በጨረሰ ጊዜ ይላል ሰለሞን በጣም ብዙ በጣም ብዙ መስዋዕት ተሰዋና የሆነ ሰዓት ላይ እግዚአብሔር ወረደ። እግዚአብሔር ሲወርድ ይላል ቤቱ ጠበበ። ከዛ ሰለሞን እንዲህ ብሎ ጸለየ፣ ሰማይ ሰማያት ይይዙ ዘንድ አይችሉም። ስለዚህ አለ አሁን ገብቶኛል፣ ምንም ቤት ብንሰራ አይችልህም። እንደው በቃ እግዚአብሔር ምሕረት አድርግልና ስምህ ብቻ ለመታሰቢያነት እዚህ ቤት ይሁን አለ። እግዚአብሔር እነ ሰለሞንን ዝም ብሎ አያቸው። ምን እንደው እኔን የሚችል ነገር ነው የሚሰሩ? እስቲ ይስሩ፣ እንደው ዲዛይኑንም እሺ እንኩ፣ የምትፈልጉትን እንኩ፣ ብሩን ወርቁን እንኩ። ሰሩ ሰሩ፣ ሲጨርሱ እግዚአብሔር ሲወርድ ይላል ቤቱን ሞልቶ ስለነበረ ሊገቡ እንኳን አልቻሉም። እና እግዚአብሔር እንደዚህ አለ፣ ምን አይነት ቤት ነው የምትሰሩ? የሰለሞንን ቤት አልቻለኝም። ከዚህም በኋላ የምትሰሩት ቤት ምንም ሊችለኝ አይችልም። ማለት ምድሩን እንዳለ መቅደሴ ብታረጉ እግሬ ይሞላዋል። ሰማይንም እንደው ብትሰሩ ለመቀመጫነት አይበቃኝም። ሰማይ ሰማያት ይይዙ ዘንድ አይችሉም። You are so big, you are so great። በምን ሲባል ምክንያቱም ቁስ ይሸከም ዘንድ አይችልም። ስለዚህ ከዛ ጊዜ ጀምሮ እግዚአብሔር ገባችሁ ወይ እያለ ነው። እኔ ለራሴ የሚበቃኝን ቤት እኔው ለራሴ ልስራ፣ እኔው ለራሴ ልስፋ፣ እኔው ለራሴ ላዘጋጅ፣ እኔው ለራሴ ላበጅ። ሰው ለእኔ ቤት አይሰራም፣ እኔው ለራሴ ቤት እሰራለሁ።
በገዛ እጄ ቤት እሰራለሁ። ስለዚህ ከዛ ጊዜ ጀምሮ እግዚአብሔር ቤት ለመስራት እቅድ እያወጣ ነው። በንድፍ ላይ ነው ያለው እና ንድፉን በሰማይ ዓለም ሳይፈጠር ገና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ንድፉን ነደፉት። ይሄ የኔ ንግግር ነው፣ በመንፈስ የተረዳሁትን እንደዚህ ይመስለኛል። እግዚአብሔር አብ እንደዚህ አለ። እግዚአብሔር አብ የሚታወቀው በፍቅርነቱ ነው። ስለዚህ ፍቅሬን መሸከም የሚችል ቤት አለ ወይ አለ። ለዚህ ነው እኮ ይኸውላችሁ የእግዚአብሔር ሰዎች ተረድተው ሲናገሩ እንደዚህ ያሉ፣ መጨረሻ ሰውን ሁሉ ሲሰናበቱ የእግዚአብሔር አብ ፍቅር፣ የልጁም የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስም አብሮነት ከእናንተ ጋር ይሁን ማለት የነዚህ የሶስት ማንነቶች accommodation ሁኑ፣ ማደሪያ ሁኑ። የአብ ፍቅር፣ የወልድ ጸጋ፣ የመንፈስ ቅዱስ ህልውና። እና እግዚአብሔር አብ እኔ በምድር እፈልጋለሁ ፍቅሬን የሚሸከም ቤት፣ ከዛ ደግሞ ወልድ ደግሞ ጸጋዬን የሚሸከም ቤት እፈልጋለሁ አለ። መንፈስ ቅዱስ ደግሞ እኔን ራሴን የሚሸከም ቤት እፈልጋለሁ። እና ከዛ ፕሮግራም ሲያወጡ ፕሮግራሙን አውጥተው ሰርተው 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 እንዴት ነው ይሄን የምንሰራው ሲባል በ3 ቀን አሉ። በ3 ቀን የእግዚአብሔር ቤት ይሰራል። ስለዚህ አሁን ኢየሱስ ክርስቶስ ይሄንን ንድፍ ይዞ ነው የመጣው። ይሄንን ንድፍ ይዞ መጥቶ ይሄንን ንድፍ ወደ ተግባር ሊገልጠው የተመረጠ በወቅቱ የነበረ ሰራተኛ ነበር። ከዛ በፊት ግን ንድፉ ቢገባቸው ተብሎ ማለት ነው፣ የሰው ልጅ ንድፉ እንዲገባው ተብሎ እግዚአብሔር በ3 ቀን የሚሰራው ስራ እንዳለ እንዲታወቅ የ3 ቀን ሚስጥር እንዲገባቸው ለብዙ አባቶችና ለብዙ ትውልዶች ስለ 3 ቀን እግዚአብሔር ይሰብክ ነበር። ዘፍጥረት መጽሐፍ ምዕራፍ 22 ላይ ሄዳችሁ ብትመለከቱ ምዕራፍ 22 ምዕራፍ 21 ጀምራችሁ የአብርሃምና የይስሐቅን ታሪክ ስታነቡ እግዚአብሔርም በማለዳ መጥቶ አብርሃምን እንዲህ አለው፣ የምትወደውን አንድ ልጅህን ይስሐቅን ምን ብለህ ይዘህ የ3 ቀን መንገድ ሄደህ በማሳይ ተራራ ምን በልልኝ ሰዋልኝ አለው። ይስሐቅንም አብርሃም ይዞ የመስዋዕቱንም እንጨት ይዘው ከሎሌዎቹ ጋር ተነሳ ይልና የ3 ቀንም ያህል መንገድ ከሄዱ በኋላ ተራራውን እግዚአብሔር አሳየው። ሞሪያ ተራራ ይባላል። በጣም በሚገርም ሁኔታ የሞሪያ ተራራ ደግሞ ኢየሱስ የሞተበት ተራራ ነው። አሳየው። ከተራሮች መካከል ለካ አንድ ወቅት ላይ ኢየሩሳሌም የምትባል ክልል ልትሆን ነው ያች ክልል። ለካ አንድ ወቅት ላይ የቀራንዮ መስቀል የሚቀመጥበት ቦታ ነው የሚሆነው ያ ክልል። ያንን በመንፈስ አብርሃም አየና ሎሌዎቹን እንዲህ አላቸው፣ ለእግዚአብሔር ሄደን ስንሰዋ እናንተ በዚህ ቦታ ቆዩን አለና ለልጁ ምኑን አሸከመው ይላል፣ የመስዋዕቱን ልጁ ራሱ ተሸከመ የሚሰዋበትን። ትንቢት እኮ ነው ሁሉ። ይስሐቅ ራሱ የሚሰዋበትን እንጨት ተሸከመ። የእግዚአብሔርም ልጅ ራሱ የሚሰዋበትን እንጨት ተሸከመ። እና ከዛ ይስሐቅ ጥያቄ ጠየቀው፣ አልገባውም። አባቱ የነበረው መረዳት ስላልነበረው የመስዋዕቱ እንጨት ይኸው፣ መስዋዕቱ የት አለ ሲል እንደዚህ ያለው እግዚአብሔር ያዘጋጃል። He was prophesying። ያውቃል እኮ ይስሐቅ እንደሆነ እዚህ ጋር የሚሆነው፣ ግን አብርሃም የሚለው እግዚአብሔር የራሱን ያዘጋጃል። ምናልባት አንዳንድ ጊዜ እዛ ጋር ተቀምጦ የነበረው እግዚአብሔር ያመጣውን በግ አይቶ ነው። No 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 no፣ ከሱ ይልቅ የዕብራውያን ጸሐፊ ሲናገር እሱን አይደለም ያየው፣ የራሱ የእግዚአብሔርን የዓለምን ኃጢአት የሚሸከመውን በግ አይቶ እግዚአብሔር ያዘጋጃል። ስለዚህ ይሄ የ3 ቀን ጉዳይ ዓለም ከመፈጠሩ በፊት ጀምሮ ፕሮግራም አለው። እግዚአብሔር ዓለማትን ከፈጠረበት ሰማይና ምድርን ካደረገበት ቀናቶች ይልቅ ማደሪያውን የሰራበት ቀናቶች ናቸው። ስለዚህ መዝሙረኛው እንዲህ አለ፣ እግዚአብሔር የሰራት ቀን፣ ሄዳችሁ እሱን ክፍል ብታነቡት እግዚአብሔር የሰራት ቀን እቺ ናት ያለው የመሰዊያውን ስራ የሰራበት መስዋዕቱን እሰሩ ለእግዚአብሔርም የሚቀርበውን መስዋዕት አድርጉ ብሎ እግዚአብሔር የሰራት ቀን ይቺ ናት በእርሷም ደስ ይበለን የተባለው ኢየሱስ ክርስቶስ የሶስቱን ቀን ስራ ሊሰራ የጀመረበት በመሰዊያው ላይ የታሰረበት ቀንን ነው። እንዲሁ ከመሬት ተነስቶ ሰኞ እግዚአብሔር የሰራት ቀን አይደለም። No no no፣ እግዚአብሔር የሰራት ቀን ሶስቷ ቀን ናት። መዝሙረ ዳዊት ላይ ሂዱ። ቆይ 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 ቆይ፣ ምክንያቱም እየተማመንን ተመልሰን እንመጣለን እዚህ ክፍል ላይ። እሺ፣ ዮሐንስ ላይ እንመጣለን።
ምዕራፍ 118 በቅንፍ 183 come on፣ ሁላችሁም ደርሳችኋል። ቁጥር 18 ላይ መገሰጽን እግዚአብሔር ምን አለኝ? እስቲ በሉ፣ አብራችሁ ናችሁ? አብሮኝ የሆነ ሰው እሺ፣ ጮክ በሏ ከኔ ጋር። መገሰጽን እግዚአብሔር ለሞት ግን፣ በደንብ ስሙ። መገሰጽን ማገሰጸኝ ነው የሚለው። Okay፣ ኢሳይያስ ላይ ግን ሄዳችሁ ስታነቡ የደህንነታችን ተግሳጽ በእርሱ ላይ ሆነ ይላል። እግዚአብሔር ምን አለው? ገሰጸው ማለት፣ ገሰጸው ማለት የሆነ እኛ እንደምናውቀው ይሄ እንትን አይነት ቃል ዝም በል ማለት አይደለም። The chastisement ማለት ቅጣት ማለት ነው። ቅጣታችንን በማን ላይ ያደረገው? በእርሱ ላይ ያደረገው ይልና ቀጥለን እናንብብ። ለሞት ግን አልሰጠኝም። ከዛስ ወደ እነርሱ ገብቼ እግዚአብሔርን የጽድቅ ደጆችን ምን በሉ ነው የተባለው? ክፈቱ። በዚያም ገብቼ እግዚአብሔርን ምን እለዋለሁ? አመሰግነዋለሁ። ይህቺ የማን ደጅ ናት? ወደ እርሷም ጻድቃን፣ come on, come on, come on, come on, come on, come on። የጽድቅን ደጆች ምን በሉልኝ ነው ያለው? ክፈቱልኝ። በእርሱ በኩል ገብቼ ምን እላለሁ? ይሄንን ደግሞ ጥቅስ እኮ ዕብራዊ ጸሐፊ ወስዶ ወደ አንተ ገብቼ በጉባኤ መካከል ምን እላለሁ? አመሰግናለሁ። ኃጢአት የማያውቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገ። እኛ የእርሱ ምን እንድንሆን? ጽድቅን። ከዛ እንዲህ አለ፣ ደጁን እኔ ከፍተዋለሁ፣ ከዛ በእርሷም ይገባሉ አለ። ጻድቃን ይገባሉ። እኔ በምሰራው ስራ እነርሱ ይገባሉ። እኔ በምከፍተው ደጅ እነርሱ ይገባሉ። እኔ በምሰራውና በጨረስኩት ስራ ጻድቅ ተብለው ምን ይላሉ? ይገባሉ። ቀጥለን እናንብብ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። ግንበኞች፣ አያችሁ፣ እየተወራ ያለው ግንበኞች ምን ያሉት ድንጋይ፣ የተናቀ ድንጋይ። ከዛስ እርሱ የማዕዘን ራስ ሆነ፣ ይህችም ከእግዚአብሔር ዘንድ ሆነች። ግንበኞች የናቁት የትኛው ቀን ላይ ነው? በመስቀል ላይ እንዲሞት አስወግደው ያሉት ቀን። ስለዚህ እንደዚህ ያለ፣ እናንተ ግንበኞች የናቃችሁት ድንጋይ እርሱ የማዕዘን ራስ ይሆናል፣ ይህም ደግሞ ከእግዚአብሔር ዘንድ ስለሆነ ድንቅ ይሆናል። ከዛስ ለዓይናችንም ድንቅ ናት፣ እግዚአብሔር የሰራት ቀን እቺ ናት፣ እቺ ናት። የቷ? ግንበኞች የናቁት ድንጋይ በመስቀል የሚሞትበት ቀን ነው እግዚአብሔር የሰራት ቀን የተባለችው። እግዚአብሔር የሰራት የሚያውቃት ቀን ሰኞን፣ ማክሰኞን፣ ሮብን፣ ሐሙስን፣ አርብን፣ ቅዳሜን፣ እሁድን አይደለም። ልጁ ኢየሱስ ክርስቶስ ኃጢአት የሆነበት ቀን፣ በሞት በመስቀል ላይ የተሰቀለበት ቀን፣ ወደ ሲኦል የወረደበት ቀን፣ ከሙታን የተነሳበት ቀን፣ እሷ ሶስት ቀን ናት የእግዚአብሔር ቀን። ስለዚህ የእግዚአብሔር ቀን እቺ ናት የምንለውን ጥቅስ እናስተካክለዋል። እግዚአብሔር የሰራት ቀን የቷ ናት ከተባለ እግዚአብሔር የሰራት ቀን ሶስቱ ቀን ናት። ስራ የተሰራበት ቀን፣ የጽድቅ ደጆች የተከፈቱበት ቀን፣ ጻድቃኖች የተፈጠሩበት ቀን፣ ጻድቅ መሆን የተቻለበት ቀን፣ ወደ እግዚአብሔር ደጅ መግባት የተቻለበት ቀን፣ ያ ቀን የእግዚአብሔር ቀን ነው። ያ ቀን ነው እግዚአብሔር የሚያውቀው ቀን። አብራችሁ ናችሁ። ስለዚህ ሐሴትን እናድርግ፣ በእርሷም በማን እንደሰት? የእያንዳንዱ ቀን የምስጋናችን ምክንያት ሶስቱ ቀን ይሁንልን። የምንዘምረው ከሶስቱ ቀን ተነስተን ይሁን። ስለ ሰኞ፣ ስለ ማክሰኞ፣ ስለ ሮብ፣ ስለ ቅዳሜ፣ ስለ ሐሙስ፣ ስለ እሁድ አናመሰግንም። እኛ የምናመሰግነው ስለ ሶስቱ ቀን ነው። የምስጋናችን ምክንያት በእርሷ ደስ ይበለን የተባለው በየትኛው ነው? ይኸውላችሁ፣ ስለዚህ በተደረገልን ነገር ብናመሰግንም ቅሉ የምንደሰተው የሐሴት ምንጫችን ሐሴት የምናደርገው ግን ኢየሱስ ክርስቶስ በሰራው የሶስቱ ቀን ስራ ነው። ቢያንስ መሆን መረዳታችን መስተካከል አለበት። የደስታችን ምክንያት ኢየሱስ ክርስቶስ የሰራው የመስቀሉ ስራ ነው። ከዛስ አቤቱ እባክህ አሁን ምን በል ይላል? አድን። እዚህ ጋር የሚናገረው salvation ህን ግለጥ። በእግዚአብሔር ስም የሚመጣ ሆሳዕና ብለው አልዘመሩትም? እግዚአብሔር ከዛስ ከእግዚአብሔር ቤት ምን አልናችሁ? መረቅናችሁ። እግዚአብሔር አምላክ ነው፣ ለእኛም እስከ መሰዊያው ቀንዶች ድረስ የበዓሉን መስዋዕት በገመድ ምን በሉት። ስለ መስቀል ነው የሚያወራው። ስለዚህ እቺ ቀን ናት እግዚአብሔር የሚያውቃት። አብርሃምም ያወቃት የቷን ቀን ነው? ስለዚህ አባታቸው አብርሃም ቀኔን አየ፣ ደስም አለው። ሶስቱን ቀን ሲገባው ሐሴት አደረገ። አይቶ ለካ ፕሮግራሙ ሁሉ በዚህ ቀን የሚያልቀው ብሎ አየ። ስለዚህም ሐሴት አደረገ። መንፈሳዊ እይታ ውስጥ ገባ። ስለዚህ ይስሐቅን ይዞት ሲሄድ አብርሃም እያየ የሄደው የእግዚአብሔርን በግ እንጂ እዛ ጋር የሚደረገውን ነገር አይደለም። ከዛ እንደገና ደግሞ ከብዙ ዘመን በኋላ እግዚአብሔር እንዲገባቸዋል እና ሌላ ደግሞ ነገር ተናገረ።
ኢየሱስ ክርስቶስን መጡና እንደው አይተን እናምንብህ ዘንድ ከእግዚአብሔር እንደተላክ እናውቅ ዘንድ ምልክት አሳየን ከሰማይ አሉት። ከዛ ኢየሱስ እንዲህ አላቸው፣ ለዚህ ጠማማና አመንዝራ ትውልድ ከማ በቀር ከዮናስ በቀር ሌላ ምልክት አይሰጥም። ዮናስ በአሳ አንባሪ ሆድ ውስጥ 3 ቀን። ለካ ዮናስም ስብከት ነበር። ዮናስ ነነዌ ከሰበከው ይልቅ ለኛ የሰበከው ይበልጣል። 3 ቀን በአሳ አንባሪ ሆድ ውስጥ እንደነበረ የሰውም ልጅ አይደል የተባለ? 3 ቀን፣ በ3 ቀን የሚሰራ ስራ አለ። ስለዚህ ዮናስ 3 ቀን አሳ አንባሪ ውስጥ ሲገባ፣ እንደውም ሄዳችሁ ብታነቡ ትንቢተ ዮናስ መጽሐፍ ምዕራፍ 2 ላይ ብታነቡ በአሳ አንባሪ ሆድ ውስጥ ተቀምጦ እያለ ምን እንዳለ ታውቃለህ? በሲኦል ሆኜ፣ አቤት፣ በሲኦል ሆኜ እጠራሃለሁ ሙታን ስለማያመሰግኑ መልካም እንድታደርግልኝ በሲኦል ሆኜ። መዝሙረኛው ደግሞ ሲናገር ነፍሴን በሲኦል አያችሁ፣ የሶስቱ ቀን ስራ ከድሮ ጀምሮ የእግዚአብሔር ፕሮግራም ነው። ስለዚህ በዮናስም ላይ የ3 ቀን ስራ አይደለ እንዴ? እንደገና ሆሴ ሲተነብይ ደግሞ ኑ እንመለስ፣ ወደ እግዚአብሔር እንሂድ፣ እሱ ሰብሮናል፣ እርሱ በሁለተኛውም ቀን ያድነን፣ በሶስተኛውም ቀን ያስነሳናል አለ። የነቢያቶች ሁሉ ጥረትና የነቢያቶች ሁሉ ናፍቆት በእነርሱ የነበረ የክርስቶስ መንፈስ ስለሚመጣው ለእናንተ ስለሚገለጠው የእግዚአብሔር የማዳን ስራ በውስጣቸው እየመሰከረላቸው መቼ እንደሚመጣ 3 ቀን ሲፈልጉ ካሌንደሩን አሳየን ሲሉ የሁሉ ጩኸት ለካ 3 ቀን ነበር። ትንቢተ ኢሳይያስ ምዕራፍ 52 እና ምዕራፍ 53 ላይ እስከ ሞቱ የት እንደሚቀበር አዩ። ተቀብሮ ሲነሳ የሚሆነውንም ከአሕዛብ ጋር ምርኮ ይከፋፈላል፣ ከነገስታትም ጋር ምርኮ ሆነ ይከፋፈላል፣ እድሜው ይረዝማል። እንዲህ እያሉ ቆዩ። Everything was 3 days። አሁን ኢየሱስ ታዲያ መጣና ይህንን መቅደስ አፍርሱት በ3 ቀን ምን እለዋለሁ? ታዲያ ኢየሱስ ይህን ሲላቸው እንዲህ አሉ። እነዚህን ትንቢቶች ሁሉ ማስተዋል አልቻሉም፣ አልገባቸውም። ከፊታቸው የነበሩ ስብከቶችን በደንብ አልሰሙም። ከዛ እንደዚህ አሉ፣ ይሄ እኮ 46 ዓመቱ ነው፣ ይህንን መቅደስ እንዴት ትሰራዋለህ? አይ አልገባቸውም። ያልገባቸው ነገር የዘለሉት ነገር ነበረ። ሐጌ ራሱ እኮ በነቢዩ ሐጌ በትንቢቱ ሲናገር እንደዚህ አለ። ይህንን መቅደስ ፍቅር ስላላቸው መልሰው መቅደሱን ሲሰሩ እንደዚህ አለ፣ ከፊተኛው ቤት ይልቅ የኋለኛው ቤት ይበልጣል አለና ብልጫው በምንድን ነው ሲባል በ size አይደለም አለ። ብልጫው በ size አይደለም፣ ብልጫው መንፈስ በማሳደር ነው። አልገባቸውም። ያኛው ትልቅ ሆኖ ተሰርቶ መንፈስ አያሳድርም። ይሄኛው ግን አይታይም፣ መንፈስ ያሳድራል። ብልጫው መንፈስ ማሳደር የሚችል ነው። ስለዚህ እግዚአብሔር ይሄንን ነገር ቢነግራቸው ቢነግራቸው እያስተዋሉለት አልመጡም። ኢየሱስም ሲነግራቸው ፍጥረታዊ መልስ ሰጡት። ይሄ መቅደስ 46 ዓመቱ ነው፣ እስካሁን አላለቀም። እንዴት አንተ በ3 ቀን ፈርሶ ይሰራል ትላለህ አሉ። እርሱ ግን ስለምኑ ተናገረ? ስለ ራሱ ሰውነት ተናገረ ይላል። ግን በደንብ እንድትሰሙኝ እፈልጋለሁ። የእርሱን ሰውነት በ3 ቀን ፈርሶ መነሳት ትንቢት ይናገር እንጂ ኢየሱስ በዋነኛነት እያየ ያለው የእርሱን ፈርሶ መነሳት አይደለም። በእርሱ መፍረስ አዳም ይፈርሳል። በእርሱ መነሳት አዲስ ሰው ይነሳል። በእርሱ መውደቅ አዳም ወድቆ ይቀራል። በእርሱ ከፍ ማለት አብረውት ከፍ የሚሉ ይነሳል። ስለዚህ ኢየሱስ እያሰበ ያለው ይሄንን 3 ቀን ሰርቼው ስጨርስ ነው እያለ ያለው፣ ማደሪያ የሚሆኑኝን ቤቶች እሰራለሁ። ስለዚህ ይሄ ሁሉ ነገር የሆነው ለምንድን ነው ከተባለ ማደሪያ ፍለጋ። እና አንድ መጽሐፍ እንጽፋለን ወደፊት ማደሪያን ፍለጋ የሚል። ሲኦል ለምን ሄድክ ብትሉት ኢየሱስ ማደሪያ፣ ለምን ስጋ ለበስክ? ማደሪያ፣ ለምን በመስቀል ሞትክ? ማደሪያ ፍለጋ። ለምንድን ነው ከአለቆች ከስልጣናት ጋር የተጋደልከው? ለምንድን ነው መስቀል ላይ የዕዳን ጽሕፈት ይዘህ እርኩሰትን ይዘህ እርግማን ሆነ ኃጢአት የሆንከው? ማደሪያን ፍለጋ። ተልኬ ነበረ፣ እግዚአብሔር አብ ማደሪያ ፈልጋለሁ፣ ልጄ ሂድና ማደሪያዬን ስራልኝ ብሎኝ ነበር። መንፈስ ቅዱስም ከዚህ ጋር ተስማምቶ ነበር። ስለዚህ ማደሪያ ፍለጋ። ይሄ ሁሉ የሆነው ለምንድን ነው ሲባል እግዚአብሔር ልኩ የሆነ ማደሪያ ፈልጎ ራሱ በሰፋው ቤት ራሱ ሊገባ፣ ራሱ ባዘጋጀው ቤት ራሱ ሊገባ። ስለዚህ ኢየሱስ ክርስቶስ ማደሪያውን ለማስተካከል በመጣበት ወራት ይናገር የነበረው ነገር ብዙ ያልገባቸው ሰዎች አሉ። ከ21 ክፍለ ዘመን በኋላ 21ኛው ሺህ ላይ ያሉ አማኞች church እየመጡ ይሄ ሳይገባቸው ይኖራል። እግዚአብሔር እንዲያነቃን፣ መመለስ እንዲሰጠን፣ የመገለጥን መንፈስ እግዚአብሔር ያካፍለን።
ምክንያቱም እግዚአብሔር አጀንዳው ህንፃ አይደለም። የእግዚአብሔር አጀንዳ ፎቅ አይደለም። የእግዚአብሔር አጀንዳ ትልልቅ የሚባል መሰብሰቢያ አዳራሽ አይደለም። የእግዚአብሔር አጀንዳ ራሱን የሚመጥነው፣ ራሱን የሚያሳድረው የሰው ልጅ ህይወት ነው። የእግዚአብሔር ዋነኛ አጀንዳ የምንሰበሰብበት ክራውን ፕላዛ አይደለም። የእግዚአብሔር አጀንዳ እኛ ነን። አንድ ደግሞ ሌላ ሴት አገኘ። ዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ብትሄዱ፣ ዛሬ ብያቸዋለሁ፣ ማሟሻ ነው እየተሰጣቸው ያለው። ዮሐንስ 4 ላይ ሲሄድ ያችን ሴት አገኘና ኢየሱስ ክርስቶስ እንደዚህ አላት፣ እባክሽ የህይወትን ውሃ ጠጭኝ አላት። አይ እኔ ውሃ ለማጠጣት የምችልበት እቃም የለኝም፣ አንተም አይሁዳዊ ነህ፣ አንድ ላይ አብረን መጠጣት አንችልም። እኔ የነካሁት ለአንተ አይሆንም፣ አንተ የነካው ለእኔ አይሆንም። ከዛ ደግሞ ጾታችንም አይፈቅድልንም፣ አንተ ወንድ ነህ፣ እኔ ሴት ነኝ። ከዛ ደግሞ እኔ ሳምራዊ ነኝ፣ አንተ አይሁድ ነህ። እንዲህ እያለች ስታወራ ውሃ ስጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ የህይወትን ውሃ፣ አንቺ ከጉድጓድ የሚወጣ ውሃ ነው እያወራሽ ያለሽው፣ እኔ አሁን ከአንቺ የሚወጣ ውሃ ልሰራ ነው። አልገባችሁም? ከጉድጓድ የሚገኝ ውሃ ቀርቶ አግኝታችሁኛል፣ ከራሳቸው የሚወጣ ውሃ ይገኛል አላት። እኔ የመጣሁት አለ ከቁስ አውጥቼ መንፈሳዊ ዓለም ላይ ላስገባችሁ ነው። ቁስ ላይ ካለ የውሃ እርካታ መንፈሳዊ ዓለም ላይ ወዳለ የመንፈስ እርካታ። እና እንዲህ እየነገራት እያለ አንድ ነገር አመጣችለት። እኔ እንደውም እኮ እናንተ የምትደንቁ ሰዎች ናችሁ በባህላቸውና በጊዜያቸው። እናንተ ሊሰገድበት የሚገባው የት ነው ትላላችሁ? ኢየሩሳሌም ያለው መቅደስ ነው ትላላችሁ። አባቶቻችን ደግሞ እዚህ ተራራ ላይ ብለዋል። አንተ ምን ትላለህ ስትል እመኚ እመኚ አላት። በኢየሩሳሌም በዚህም ተራራ እማትሰግዱበት እማታመልኩበት ዘመን ይመጣል አላትና ከዛ ቴክኖሎጂውን ሲነግራት አሁን መሆን ይጀምራል አላት። ቴክኖሎጂ ምንድነው? እግዚአብሔር መንፈስ ነው። መንፈስ የሆነ እግዚአብሔር በምንም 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 መመለክ አይችልም። መንፈስ በሆነ ብቻ ነው መመለክ የሚችል። ስለዚህ ኢየሱስ እንደዚህ አላት፣ አሁን መንፈስ የሆነውን እግዚአብሔርን በቁስ አትፈልጉት፣ መንፈስ በሆነው ማንነታችሁ ብቻ ነው የምታገኙት። ስለዚህ አላት እመኚኝ አላት፣ እኔ የመጣሁት ለዚህ ነው አላት። ስለዚህ ተራራውንም መቅደሱ እግዚአብሔርን አያስገኝም። ከአንድ ምዕራፍ በኋላ ሄዳችሁ ስትመለከቱ የሰውን ልጅ ድምፅ ሙታን የሚሰሙበት ሰዓት ነው፣ እርሱም አሁን ይሆናል፣ የሚሰሙትም በህይወት ይኖራሉ አለ። አይደለ እንዴ? የሰውን ልጅ የሚሰሙት በህይወት ምን ይላሉ? ይኖራል። እየተናገረ ያለው እኔ የምነግራችሁ ቃል ምንድን ነው አለ? መንፈስም ነው ህይወትም ነው። ስለዚህ የሰውን ልጅ ድምፅ የሚሰሙት እነማን ናቸው ሲባል መንፈስ የሆኑ ናቸው። እያሳያቸው የነበረው ነገር ምንድን ነው? ከቁስ ውጡ። በቁሱ እግዚአብሔር የለም። ያለው እግዚአብሔር በመንፈሳዊ ዓለም ነው። መንፈሳዊውን ዓለም ውስጥ ገብታችሁ ማየት ጀምሩ። አሁን ልሰብስባችሁ ጊዜውን ለመጨረስ። ስለዚህ ኢየሱስ እያወራ ያለው አፍርሱት፣ ምን እለዋለሁ? እሰራዋለሁ። እንዲህ እግዚአብሔር እኮ አፍርሱት እየተባለ ያለው ነገር ቁስ ከሆነ እንኳን ፈርሶ 46 ዓመትም አላለቀም። አሁን ግን እያወራቸው ያለው no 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 no፣ እግዚአብሔር ልኩን ያውቀዋል። ለልኩ የሚሆን ቤት ራሱ ይሰራል። ስለዚህ ከፈረሰ ምን ይሆናል? ይሰራል። አይደል? ምናልባት አሁን እንዲሁ ፍጥረታዊ ትርጉም ከተረጎምነው በ3 ቀን ኢየሱስ ምን ብሏል? ተነስቷል። ግን ኢየሱስ ክርስቶስ ስለዚህ ብቻ ነው ወይ የተናገረው ነው ጥያቄ። አይደለም። ኢየሱስ ስለዚህ ብቻ ቢናገር ኑሮ እዛው ጋር ያለቀ ነገር ይሆናል። ግን አይደለም። ጴጥሮስ እኔ ማን እንደሆንኩ ትላላችሁ የተባለ ጊዜ ማቴዎስ 16 ላይ አንተ የሕያው የእግዚአብሔር ልጅ ነህ አለው። አሁን በደንብ ስሙኝ፣ ለማሰሪያ ስላመጣሁት። አንተ የሕያው እግዚአብሔር ልጅ ነህ ሲለው ኢየሱስ መልሶ ምን አለው? የዮና ልጅ ስምዖን ሆይ እግዚአብሔር አባት ይሄን ገልጦልሃል እንጂ ማንም አልገለጠልህም አለውና በዚህ አለት ላይ፣ በዚህ አለት የሚለው ቃል መገለጡን ነው። ከኔ ጋር ናችሁ? መገለጡን ነው። ጴጥሮስ የተናገረው ምን መረዳቱን ነው። አንተ ምንድን ነህ? ክርስቶስ ነህ ያለውን በዚህ መረዳት ላይ ምኔን ቤተ ክርስቲያኔ ምን እላለሁ? እሰራለሁ። እንደው ጥቅስ እናገናኝ። ቤተ ክርስቲያኔን እሰራለሁ ያለው በዚህ አለት ላይ ነው። አለቱ የማ መስሪያ ነው ማለት ነው። ቤተ ክርስቲያን አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ሄዳችሁ ስትመለከቱ ከተመሰረተው መሰረት በቀር ማንም ሌላ መሰረት ሊመሰርት እርሱም ማን ይላል? ክርስቶስ። ስለዚህ ክርስቶስ መሰረት ከሆነ ቤት አለ ማለት ነው። ስለዚህ በዚህ አለት ላይ ምኔን እሰራለሁ አለ? ቤቴን እሰራለሁ አለ። ቤቴን እሰራለሁ። ቤት ደግሞ የሚሰራው ለምንድን ነው?
ለማደሪያነት ነው። ስለዚህ ኢየሱስ እየተናገረ ያለው ምንድነው? አንተ ባልከው በዚህ አለት ላይ ቤቴን እሰራለሁ፣ ከዛ ምን እንላለን? እናድራለን አይደል ያለው? ስለዚህ እናድራለን አለ፣ ማደሪያ እንሰራለን። ከዛ ስም አወጣላት፣ ቤተ ክርስቲያን አላት። ቤተ ክርስቲያን የሚለው አማርኛው ነው። ገብቷችኋል አይደል? ግን አሁን ችግሩ ምንድነው መሰላችሁ? ቤተ ክርስቲያን ስንል በጣም አማርኛው ራሱ በጣም ወደ ሌላ ይወስደናል። የክርስቲያኖች ቤት ይመስላል አይደል? No, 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 no፣ አሁን እናስተካክለው እኛ ነው ቤተ ክርስቶስ አግኝታችኛል። ቤተማ ክርስቶስ፣ ቤተ እግዚአብሔር። እንደዛ ከሆነ ምን ይሆናል መሰላችሁ? ቤተ እግዚአብሔር የእግዚአብሔር ምን ማደሪያ። አሁን እሰራለሁ ያለው ኢየሱስ እሰራለሁ ያለው ቤቴን እሰራለሁ ነው አይደል? ማደሪያዬን እሰራለሁ አለ። ማደሪያው ደግሞ የሚሰራው በምን ላይ ነው አለ? በመረዳቱ ላይ ነው አለ። በመገለጡ ላይ ነው። መገለጥ ደግሞ ምንድን ነው? ይኸውላችሁ ንግግር አይደል እንዴ? It's a word። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ሲለው ምንድን ነው ያደረገው? ተናገረው። በዚህ ንግግር፣ በዚህ መረዳት፣ ከመረዳት በወጣው ንግግር ምኔን እሰራለሁ ነው ያለው? ቤቴን። ስለዚህ ቤቱ የሚሰራው በምንድን ነው ማለት? በንግግር ነው። ከመረዳት በወጣው word፣ በወንጌል ስብከት። ስለዚህ ቤቱ የሚሰራው በምንድን ነው ማለት ነው? በንግግር ነው፣ በቃሉ ነው። የቤቱ ብሎኬት ምንድን ነው ሲባል ቃል ነው። የቤቱ ሸክላ ቃል ነው። የቤቱ pillar ቃል ነው። ሌላ ምንም አይገና። አሁን እኛ በምንድን ነው የምንገነባው? መጽሐፍ ቅዱስ ሊያንጻቸው የሚችለውን የጸጋውን ቃል። ስለዚህ የእግዚአብሔር ቤት ለመሆን በምንድን ነው ማለት ነው የምንሰራው? በቃል ነው። መንፈሳዊ ነገር ነው ማለት ነው አሁን ኢየሱስ እያወራ ያለው። ስለዚህ አሁን ይሄንን ቤት እሰራለሁ አለ። ቤቱን ግን የምሰራው አላቸው ወዲያው። ከዛም ጊዜ ጀምሮ ይላል መጽሐፍ ቅዱስ፣ ልክ ይሄ ንግግር ከመጣ የገሃነም ደጆች አይችሏትም፣ የሰማይን መክፈቻ እሰጥሃለሁ ምናምን ካለ፣ ከዛም ጊዜ ጀምሮ የሰው ልጅ መከራ እንዲቀበል፣ እንዲሞት፣ እንዲቀበር፣ በሶስተኛውም ቀን እንዲነሳ ይነግራቸው ጀመር ይላል። ቤት የሚሰራው አላቸው በመሞት፣ በመቀበር፣ በመነሳት ነው። ስለዚህ የሶስቱ ቀን ስራ ነው ማለት ነው የአማኞች ህይወት የሚሰራበት። ይሄንን መቅደስ ምን በሉት? ከዛስ እሺ እንደዚህ አድርገን እንጨርስ። ዋጋ ተከፍሎበታል። ስለዚህ value አለው ማለት ነው። የተከፈለው ዋጋ ደግሞ ለሆነ ጉዳይ ነው። ይሄንን ነው አስይዣችሁ መውጣት ያለባችሁ። የተከፈለውን ዋጋና የተከፈለበትን ዓላማ እያሰብን ነው አሁን ለ practical life የምንወስደው። የተከፈለልን ዋጋ ምንድን ነው ሲባል የእግዚአብሔር ልጅ ክርስቶስ ሞቶልናል፣ ሲኦል ወርዶልናል፣ ስለኛ ከሙታን። ይሄ ሙሉ ዋጋው ነው። ለምን ሲባል ማደሪያው እንድንሆን። አብራችሁ ናችሁ። ስለዚህ እያንዳንዳችን የምንጠየቀው ጥያቄ አለ። ጴንጤም አማኝም መሆን አይደለም የምንጠየቅበት ጥያቄ፣ ማደሪያ መሆናችን። ስለዚህ ክርስትና ምንድን ነው ካላችሁኝ፣ ክርስቶስ በሰራው ስራ የእግዚአብሔር ማደሪያ መሆን። የእግዚአብሔር ማደሪያ ከሆናችሁ ደግሞ የእግዚአብሔር ማደሪያዎች ባህሪ አላቸው። አግኝታችሁኛል? ባህሪ አላቸው። እነሱ ሁሉ መታየት አለበት። የሚቀጥለው ጊዜ የምንመለከተው ነው። ኢየሱስ ሲናገር የሚወደኝ ቃሌን ይጠብቃል፣ ከዛስ አባቴና እኔ በእርሱ እንኖራለን ይላል። ቆይ ቆይ ቆይ፣ አባቴና በምን ማደሪያችን ነው ማለት ነው። በእርሱ መኖሪያ እናደርጋለን፣ በእርሱ እንኖራለን። ስለዚህ በምኔ የሚወደኝ ምኔን ይጠብቅ። ስለዚህ ይኸውላችሁ ቃል ነው ማለት ነው የእግዚአብሔር ቤት ማደሪያ የሚያደርገን በቃል መሰራታችን። በቃል መሰራታችን ደግሞ ሲባል በጥሩ ጥሩ ስብከት አይደለም። መንፈሳችን ውስጥ በሚገባ እውነተኛ በሆነ የእግዚአብሔር ቃል። ከቃል ጋር ህብረት የማያደርግ ሰው ማደሪያ አይሆንም። ምክንያቱም ማደሪያ የሚሰራው በምንድን ነው? በቃል ነው። ከመጽሐፍ ቅዱሳችሁ ጋር የእግዚአብሔር እስትንፋስ ካለበት መጽሐፍ ጋር ጓደኛማቾች ካልሆናችሁ ማደሪያ መሆን አትችሉም። ይኸውላችሁ ስሙ ቤት የሆነ ግን የቤቱ አይነት የተለያየ ይሆናል። ምንም ነገር ቤት ካላችሁት ቤት ይሆናል። ማሳደር ይችላል ወይ ነው። የሚመጥን አሳዳሪ ይሆናል ወይ ነው።
ስለዚህ እንድናስብ የምፈልገው ማደሪያ የሚለውን ነገር ስናስብ በደፈናው ቤት ተብሎ የሚያልቅ አይደለም። መጽሐፍ ቅዱስ በደፈናው ቤት ብሎ አልዘጋውም። የማ ማደሪያ? የሚመጥን ማደሪያ መሆን አለብን። አግኝታችሁኛል? አዳሪውን የሚመጥን አሳዳሪ መሆን አለብን። አጠገባችሁ ያለውን ሰው ንገሩት፣ አዳሪውን የሚመጥን አሳዳሪ። በደፈናው ቤት ብለን የምናልፈው ነገር አይደለም። አዳሪውን የሚመጥን አሳዳሪ። እንኳን እግዚአብሔር እኛ እንኳን እንመርጣለን። እንኳን እግዚአብሔር እኛ እንኳን የሚመች የማይመች ብለን እንመርጣለን ቤት። እግዚአብሔር ደግሞ ማደሪያ ፈልጋለሁ አለ። እሺ ማን ነው የሚሰራው ሲባል እኛው እንሰራዋለን አለ። ልክህን ማን ያውቀዋል ሲባል ልጄ ያውቀዋል አለ። ማን ያግዘዋል ሲባል መንፈስ ቅዱስ ያግዘዋል አለ። ስለዚህ ማደር ፈልገናል ብሎ እኛ ጋር መጣ። ምን ሁኑልኝ አለ። ስለዚህ አዳሪውን የሚመጥን አሳዳሪ መሆን አለብን። ስለዚህ የአዲስ ኪዳንን ትምህርት ሄዳችሁ ብትመለከቱ እናንተም ማደሪያ ለመሆን ተሰሩ የሚል አለው። እዚህ ጋር ነው ላመጣቸው የፈለገው። መሰራት የሌለበት ህይወት ማሳደር አይችልም። ምን በሉ? ተሰሩ። ሄደን እናያቸዋለን ምን ምን እንደሚሰሩን። አንድ ቦታ ላይ በቅድስና ኑሩ ይላል። ቅድስና ማሳደሪያ። ስለዚህ አንድ chapter ይኖረናል ቅድስና የሚባል። እስቲ አጠገባችሁ ቅድስና ልንሰበክ ነው በሉት። ንጹህ ኑሮ የእግዚአብሔር ማደሪያ ያደርጋል። አንደኛው ነው። አንደኛው ቤቴ የምን ቤት ይባላል? የጸሎት ህይወት የእግዚአብሔር ማሳደሪያ ያደርገናል። Hello፣ በጸሎት ቤቴ ምን እላለሁ? አስደስታቸዋለሁ አይደለም ይላል። በእግዚአብሔር ቤት ዕጣን እንዲያጥኑ ይላል። የ worship ቤት እግዚአብሔርን ያሳድራል። ስለዚህ ሶስተኛው pillar worship ነው። አብራችሁ ናችሁ? ከኔ ጋር ናችሁ ወይ? ስለዚህ እንደገና ደግሞ እንደዚህ ይላል፣ የእግዚአብሔር ቤት ለመሆን አብራችሁ በፍቅር ምን በሉ? ተሰሩ። የፍቅር ህይወት ማደሪያነትን ያመጣል። እነዚህ ሁሉ እግዚአብሔር በማን እንዲያድር? በእኛ በደፈናው ክርስቶስ ሰርቶ በጨረሰው ስራ በቃ እኔ ድኛለሁ፣ I am new creation፣ አዲስ ፍጥረት ሆኛለሁ፣ የእግዚአብሔር ጽድቅ ሆኛለሁ፣ ከጨለማ ወደ ብርሃን ወጥቼ ብርሃን ሆኛለሁ። እነዚህ ሁሉ ተሰርተው ያለቁልን ናቸው። መሰራት ሂደት ውስጥ ግን ጥያቄ አለ። እሱ ሰርቶ የጨረሰው እንዳለ ሆኖ እኛ ግን ተሰርተን የምንጨርሰውን እስክንጨርስ በመሰራት እንሄዳለን። ስለዚህ የእግዚአብሔር ቤት ለመሆን እንድንሰራ እግዚአብሔር ይፈልጋል። ይሄን መቅደስ ካፈረሳችሁት አለ መልሼ እሰራዋለሁ ሲል ልኬን እሰራዋለሁ እያለ ነው። እግዚአብሔር ልኩን በእኛ ህይወት መስራት ይፈልጋል። እያንዳንዳችን አሁን የምንጠየቀው እንግዲህ ከዚህ በኋላ ልኩን የሚመጥን ህይወት ውስጥ material ኡ ተሰጥቶናል፣ blueprint ኡም ተሰጥቶናል። በእግዚአብሔር ዘንድ የሚሰራው ሁሉ ተሰርቶ አልቋል። አሁን የሚያስፈልገው በእኛ ዘንድ ያለው ነው። How do we live our earthly life? አሁን ያለንን ህይወት የቀንና የማታ ሀሳባችን የእግዚአብሔርን ልክ የሚመጥን ህይወት ለመያዝና ለማሳደር ነው ወይስ በቃ በተሰጠን information ብቻ ለመኖር ነው? ይህንን ቤት ይህንን ክፍል ሙሉ ያደረገው ዛሬ ማን ነው? አብራችሁ ናችሁ? ዓላማው የቤቱን ዓላማ አሁን ወደ መሆን ያመጣው የኛ መገኘት አይደል? እኛ ባንገኝበት እኮ የ church ዓላማ የለውም፣ ሊደነስበትም ይችላል። ቤቱን ቤት የሚያደርጉት ያሉበት ናቸው። ከኔ ጋር ናቸው። እንደውም መጽሐፍ ቅዱስ ሲናገር እኮ ያኛውም ማለት ነው። ያኛውም እኮ ስለ ሰይጣን ሲናገር ሰይጣንም ከሰው በወጣ ጊዜ አይደለም የሚለው፣ በወጣ ጊዜ እረፍት ወደሌለበት ቦታ ይሄዳል። ከዛ እንዲህ ብሎ ያስባል፣ ጭንቅላት አለው፣ ያስባል። ወደ ምን? ወደ ቀድሞ ቤቴ። እሺ፣ በዚህ እሺ፣ አጋንንት ያለበትን ሰው በምንድን ነው የምታውቁት? እንዴ ሲጮህ እሱ የቤት ለውጥ የነዋሪ ለውጥ ሊደረግ ሲል ነው የሚጮኸው። አልገባቸው። አጋንንት ሲጮህ እኛ ሀገር አሁን የተጀመረ ነገር አለ። አንድ አጋንንት ሲጮህ ቿ ቿ ቿ ቿ እንዴ ይሄ እኮ አግኝታችሁኛል፣ የነዋሪ ለውጥ ሊደረግ እኮ ነው። የሆነ እንደ ቲፎዞ ምናምን ነገር ጠለዘው ምናምን የምናጨበጭብ የምን ለውጥ ሊደረግ ነው? የነዋሪ ለውጥ ሊደረግ ነው። ስለዚህ አጋንንት ሲወጣ ቤቴን ቀሙኝ ነው የሚለው። ከምን የተባረርኩ ነው የሚለው? ከምኖርበት። ስለዚህ ለካ ሰው የመንፈስ መኖሪያ ነው። ምን አይነት ነው የሚያኖረው ነው እንጂ ወደዳችሁም ጠላችሁም ሰው ባዶውን ኖሮ አያውቅም። Vacant የሚባል ሰው የለም። ክፍት የሚባል ሰው የለም። ለኪራይ የሚባል ሰው የለም። ሰው ሁሉ ማን እንደሚኖርበት ነው እንጂ check መደረግ ያለበት መኖሪያ ነው። እኛ አሁን በጣም የሚያስጨንቀን ስለምንኖርበት ስለ ግድግዳው ቤት ነው። እግዚአብሔር የሚያስጨንቀው ስለ ራሱ ቤት ነው። እኛ ልክ የምናድርበት ቤት ቀለም እንደሚያሳስበን እግዚአብሔርም የሚኖርበት ቤት ቀለም ያሳስበዋል። እንድንነቃ እኮ ነው በሰው ምሳሌ የሚሰጣቸው። ስለዚህ አሁን ሰው ሲወጣ ራሱ አጋንንቱ ከብዙ ጊዜ በኋላ ምን ይላል? ድሮ የነበረው ምኔ ቤቴ። ከዛ ይላል በተመለሰ ጊዜ ይላል፣ በተመለሰ ጊዜ ምን አለ? አጊጦ ተጠርጎ ባዶን ይላል። ግን አጊጦ ተጠርጎ ምክንያቱም መንፈስ ቅዱስ በካልቾ ብሎ ሲያስወጣው መንፈሱን አጋንንቱን ቤቱን ምን ብሎታል? አጽድቶታል፣ ንጹህ አድርጎታል። The problem ቤቱ ንጹህ ሆኗል፣ ነዋሪውን ግን አላስተናገዱም። ስላላስተናገዱ ያለ ነዋሪ የተጸዳ ቤት ገባችሁ አይደል? ስለዚህ ነዋሪውን የቀድሞውን ነዋሪ ስታስወጡ ነው የተባለው ኢየሱስ። አዲሱን ነዋሪ አስገቡ፣ ሙሉ ለሙሉ occupied። ስለዚህ የሚመጥን ቤት ነን ማለት ነው። ወደድንም ጠላንም በመንፈሳዊ ዓለም እግዚአብሔር ሰውን ሲያይ መንፈስን የሚያሳድሩ ቤት ናቸው። አሁን ኢየሱስ እያለ ያለው ይሄ ነው። ቤት መሆናችሁን አውቃችሁ የመጣሁት እናንተን ቤት ልሰራ ነውና እናንተን ቤቴ ላረጋችሁ ነውና። አሁን እንግዲህ መንፈስ ያለበትን ሰው በምንድን ነው የምታውቁት ስል ሲጮህ አይደለም። ልንገራችሁ፣ እሱ የቤት የነዋሪ ልውውጥ ላይ ነው የሚጮኸው። የምታውቁት በኑሮው ነው። ልድገመው። አጋንንት ያለበትን ሰው በምን ታውቃላችሁ ሲባል በባህሪው፣ በኑሮው፣ በ character ኡ። ከመሬት ተነስቶ ከሰው ጋር የሚጣላ ከሆነ የሚኖርበት ነው እንጂ እንዲያረገ ያለው ብድግ ብሎ የሚያኮርፍ mood ኡ ብድግ ብሎ በቃ ጥርቅም እዚህም ይሁን ውጭም ሆኖ እግዚአብሔር የ church ስምም አያውቅም፣ ሰይጣንም የ church ስም አያውቅም። የሚያውቁት መኖሪያና በቃ መኖሪያ ነው። I don't care ምን እንደምትሉ። የኛ እኮ church ልትሉ ይችላል። የኛም church ሰይጣንን አያግደውም። የኛ church እግዚአብሔርንም አያምጣውም። Issue ኑሮ ነው ማያደረ እንደሆነ የሚያሳየው። ቱግ እያደረገ ነበልባል የሚያደርግ ነዋሪው check ይደረግበት። አጋንንት ሲጮህ አይደለም የሚታወቀው። የጮኸ ቀንማ ምን ሊሆን ነው? የነዋሪ ለውጥ ሊደረግ ነው። ነዋሪው ግን ከዛ በፊት እኮ ጸጥ ብሎ ይኖራል። በጩኸት አይደለም የሚታወቀው፣ በ action ኑ፣ በኑሮው፣ በሚያፈራው ፍሬ። የእግዚአብሔር ነገር ልክ ሲነሳበት ርር የሚያደርገው ከሆነ ነዋሪው ነው። ሰውየው እንጸልይ ሲባል የሚያፋሽግ ከሆነ፣ ሰውየው እንጹም ሲባል ጀመራቸው የሚል ከሆነ check ይደረግ። ቤት ነን ወደድንም ጠላንም። እግዚአብሔር እንዲህ አለ፣ እኔ የምኖርበትን ቤት መስራት እፈልጋለሁ አለ። በጣም ግን የሚገርመው የሚያሳዝነኝ፣ ይቅርታ እሺ፣ የሚያሳዝነኝ ታውቃላችሁ፣ ኢየሱስ ከሙታን እስኪነሳ ድረስ እግዚአብሔር በማንም አድሮ አያውቅም። Do you know that? አያውቅም። ታውቃላችሁ፣ በማንም ሰው አድሮ አያውቅም። በጣም የሚያሳዝነኝ ኢየሱስ ክርስቶስ ከሙታን እስኪነሳ እግዚአብሔር በሰው አድሮ አያውቅም። አዳም ከወደቀ ቀን ጀምሮ ግን ሰይጣን በሰው አድሯል። ለዘመናት ሰው ውስጥ ማደር ለምደዋል። ለምን ሲባል አዳም አስገብቷቸው። ማንም በአዳም ሆኖ ካጋንንት ነፃ የለም። ጨዋ የለም። ጨዋ አዳም፣ ጨዋ የአዳም ልጅ፣ ጨዋ ምናምን፣ ሁሉም ኃጢአትን ሰርተዋል፣ ጎሏቸዋል። ጎላ አትቀርም። ሲጎድል የሚሞላ አለ። ስለዚህ የእግዚአብሔር ክብር ጎደለ ሲባል እግዚአብሔር ሲወጣ ማገባ። ስለዚህ ኢየሱስ እንደዚህ አለ፣ ለዘመናት ሰይጣን ቤት ሰርቶ ነበር በማውድቀት። አሁን ደግሞ በእኔ መሞትና መነሳት እግዚአብሔር ቤት ይሰራል። ስለዚህ ክርስትና ምንድን ነው ካላችሁኝ የእግዚአብሔር ቤት መሆን ነው። በ life፣ በውሎ፣ በንግግሩ፣ በአስተሳሰቡ፣ በነገሩ ይታወቃል። እግዚአብሔር ያለኝ ይህንን ነው። Tell them ማደሪያ መሆን በመዝሙር አይደለም የሚታወቀው፣ በህይወት ክብደት። ያሳደራችሁት ራሱን ይገልጣል። ያሳደራችሁት በራሱ ማንነት ይገለጣል። አጠገባችሁ ያለውን ሰው "I am the house of the God" በሉ እስቲ። I am the house of the Lord። የመንፈሱ ማደሪያ ተደርጌያለሁ። ክርስቶስ ስራውን ሰርቶ ጨርሶልኛል። ሞቶልኛል፣ ተቀብሮልኛል፣ ከሙታን ተነስቷል። እየተሰራው ማደግ አለብኝ። የሚመቸው ሰው ሆኜ መሰራት አለብኝ። እግዚአብሔር ይፈልገናል ማደሪያው ሊያደርገን። የሶስቱ ቀን ስራ የመዝሙር ወይም የቴዎሎጂ ቋንቋ አይደለም። የዕለት ተዕለት ህይወታችንን affect የሚያደርግ ነው። ዝም ብሎ ከሆነ ከተልከሰከሰ የክርስትና ህይወት ከፍ እንድንል እግዚአብሔር ይፈልጋል። አስተሳሰባችን እንዲያሳድረው፣ ስሜታችን እንዲገዛለት፣ ኑሯችን እንዲገዛለት እግዚአብሔር ይፈልጋል። ዛሬ ሁሉም ሰው በጸሎት መንፈስ ሆኖ እግዚአብሔር ሆይ እስከ ጥግ የማታዝንበት ማደሪያ መሆን እፈልጋለሁ። በመንፈሴ፣ በነፍሴ፣ በስጋዬ፣ በሁለንተናዬ አንተን ማሳደር እፈልጋለሁ። ዋጋ ከፍለህ ያገኘኸኝ ቤትህ ነኝ። በዋጋ ተገዝታችኋልና የራሳችሁ አይደላችሁም፣ እናንተም የእግዚአብሔር መቅደስ ተደርጋችኋል ስለሚል ቃሉ ዋጋ የተከፈለብን ሰዎች ስለሆንን ለራሳችንም መኖር አንችልም። እርሱን ግን ማሳደር ስላለብን እግዚአብሔር ሆይ ደስ የማትሰኝበትን ነገር ከህይወቴ ከዚህ በኋላ በመረዳት አስወጣለሁ። ቤተ ክርስቲያን እንደዚህ አይነት እውነት ልትሰማ ይገባታል። እግዚአብሔር የማያድርበትን ነገር ከህይወታችን እናስወጣ። እግዚአብሔርን የሚያስቆረቁሩ ነገር፣ እግዚአብሔርን ምቹ እንዳይሆን የሚያደርጉትን ነገር፣ ሐሜት ቢሆን፣ ጥላቻ ቢሆን፣ ዓለምን መውደድ ቢሆን፣ የገንዘብ ፍቅር ቢሆን፣ መጎምጀት ቢሆን፣ ትምክህተኝነት ቢሆን፣ የዘር፣ የባህል የተለያየ ትምክህት ቢሆን፣ ስጋዊነት ቢሆን፣ ዓለማዊነት ቢሆን፣ እንደው አሁን የሚታይ ነገር የስሜት ስካር ቢሆን፣ በኢየሱስ ክርስቶስ ስም ከዚህ ምሽት በኋላ አይኖች ይከፈቱ። መኖሪያ ለመሆን ተሰሩ ተብለናልና ቤቱን የሚያጸዳ የጌታ መንፈስ በኢየሱስ ስም በእያንዳንዳችን ላይ ይግባ። በሁለንተናችን የእግዚአብሔር አጀንዳ መቀደሳችን ነውና የቅድስና መንፈስ ወደ church በእነዚህ ጊዜያቶች እንዲመለስ፣ ንጹህ ኑሮ ወደ ቅዱሳኖች ህይወት፣ የንግግር ልከኝነት ወደ ቅዱሳኖች ህይወት፣ የሐሳብ ቅድስና ወደ ቅዱሳኖች ህይወት፣ የጽድቅ ህይወት ወደ ቅዱሳኖች ህይወት እንዲመለስ በኢየሱስ ስም በዚች ቤተ ክርስቲያን ላይ እኔ ዛሬ declare አደርጋለሁ። ዛሬ አዋጅን አውጃለሁ። በኢየሱስ ስም የንጽህና ኑሮ፣ በኢየሱስ ስም የቅድስና ኑሮ፣ የፍቅር ኑሮ፣ የትህትና ህይወት፣ የይቅርታ ህይወት፣ የመቀባበል ህይወት፣ ወንድሜ ከኔ ይልቅ ይሻላል የሚል ህይወት፣ የትህትና ህይወት፣ ለእግዚአብሔር የመገዛት ህይወት፣ የጸሎት ህይወት፣ የምስጋና ህይወት፣ የአምልኮ ህይወት፣ የምልጃ ህይወት፣ የጾም ህይወት በኢየሱስ ስም በዚች ቤተ ክርስቲያን ላይ ይለቀቅ። በቅዱሳኖች ህይወት ላይ ይለቀቅ። ማደሪያ ለመሆን በታጩ፣ ማደሪያ ለመሆን በተጠሩ፣ ዋጋ በተከፈለላቸው፣ መንፈሱ በተሰጣቸው የእግዚአብሔር ልጆች ላይ ዛሬ እግዚአብሔር ሆይ አዋጅን አውጃለሁ። በእኔ ላይ፣ በወገኖቼ ላይ፣ በእኛ ላይ አዋጅን እናውጃለን። ለአንተ የማይመቹ ነገሮች ሁሉ ከቤታችን፣ ከህይወታችን፣ ከሰውነታችን ይውጡ። የእግዚአብሔር ቤት ሆናችኋልና እንግዲህ በምድር ያሉትን ብልቶቻችሁን የጽድቅ ዕቃ ጦር አድርጋችሁ አቅርቡ ተብሏልና፣ እንደውም በአመፀኞች ዘንድ እንዳለ እንደ ክፉ ኑሯቸው የሚመስል ዝሙትን፣ መዳራትን፣ መጎምጀትን፣ አመንዝራነትን፣ የተለያየን ክፉ ሐሳብን፣ እርኩሰትን አስወግዳችሁ በእግዚአብሔር ፊት ማደሪያ ለመሆን የምትችሉበትን ቅድስናን፣ ንጽህናን፣ ፍቅርን፣ ቸርነትን፣ በጎነትን፣ የዋህነትን፣ ራስን መግዛትን መልሰን እግዚአብሔር ሆይ እንድንለብስ፣ መልሰን እንድንገዛ በኢየሱስ ስም እጸልያለሁ። Revival ወደ ቤተ ክርስቲያን፣ revival ወደ እያንዳንዳችን ህይወት revival እንዲመጣ ጸልያለሁ። Yes, Holy Spirit, revival እንዲመጣ ዛሬ በኢየሱስ ስም በህይወት መመለስ እንዲጀምር፣ የቅድስና ህይወት እንዲመጣ በኢየሱስ ስም እጸልያለሁ። Yes.